በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 12 ቀን የሚነበብ የመላእክት አለቃ የከበረ መልአክ የቅዱስ ሚካኤል ድርሳን ይህ ነው። ልመናው በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። እግዚአብሔር ያለ እኔ ሌላ አምላክ አታምልኩ አለ። ዳግመኛም እንዲህ ብሏል፣ በእኔ ትእዛዝ ሰማይና ምድር ጸንተዋል፣ ፍጥረትም ሁሉ በእጄ የተፈጠሩ ናቸው። ከእኔ በቀር ተራራውን፣ ኮረብታውን፣ እንጨቱን፣ ድንጋዩን፣ ባህሩን፣ ወንዙን ብታመልኩ ሊያድኗችሁ አይችሉም። አያዩም፣ አይሰሙም፣ አያድኑም እና በቁጣ ቢይዛችሁ ከእጄ መውጫም ማምለጫም የላችሁም። ሌሎች አማልክትን የሚያመልክ ባለጸጋ ንጉሥ እንደነበር አልሰማችሁምን? የሚያመልካቸው ጣዖቶች እነሆ ከዛሬ ጀምሮ እስከ 8 ቀን ድረስ የሞተበት ቀን ደረሰ። በውስጡ ትሰወር ዘንድ ሠራተኞችን ጠርተህ ሳጥን ይስሩልህ አሉት። ያን ጊዜም ሳጥን ይሰሩለት ዘንድ ሠራተኞችን ጠራ፣ ንጉሥ ነውና። በዚያች ቀን መልአከ ሞት እንዳያገኘው በውስጡ ተሰውሮ ከባሕር ገባ። የሞት መልእክተኛው ፈጥኖ ፈለገው፣ አላገኘውም። ባጣውም ጊዜ አላገኘሁትም ብሎ ወደ እግዚአብሔር ተመለሰ። እግዚአብሔርም ባሕርን በቁጣዬ እንዳልገርፍሽ ይህም ባለጸጋ አውጪ አላት። ያን ጊዜም ከውስጧ ወደ ዳር አወጣችው፣ እንደ ድንጋይም ወደ ዳር ወረወረችው። መልአከ ሞት መጥቶ መውጫ ወደሌላት የሚነድ እሳት ወዳለባት መከራ ወሰደው። እናንተም እንደዚሁ ለሌሎች አማልክትን አታምልኩ። ሌሎች አማልክትን ብታመልኩ ተድላ ደስታችሁ ይጠፋል፣ ሥጋችሁም በእውነት እንደ ሰም ይቀልጣል። እግዚአብሔር እጅግ ከሁሉ በላይ የሚያስፈራና ገናና ነውና ከፊት እስከ ኋላ አኗኗሩን ባህሪውን መርምሮ የሚያውቅ የለም። በማኅፀኗ የተሸከመችው ድንግል ማርያምም አየሁት ግን ልረዳው አልቻልሁም አለች። በደመና ምሰሶ ያየው ሙሴም አየሁት ግን ልረዳው አልቻልኩም አለ። በውሃ ያጠመቀው ቅዱስ ዮሐንስም አየሁት ግን ልረዳው አልቻልኩም አለ። ኢሳይያስም እኔ የእሳት ዙፋኑን አየሁ፣ አርባዕቱ እንስሳ ይሸከሙታል አለ። ቅዱስ ዮሐንስም 24ቱ ካህናተ ሰማያት ሳያቋርጡ ዙፋኑን ያጥናሉ፣ ግን በእውነት ልረዳው አልቻልኩም አለ። እንዲህም አለቆች የአብን ትእዛዝ የሚቀበሉ የሚፈጽሙ ባለሟሎቹ ናቸው። ከሙሽራው ዙፋን ፊት ለዘላለም ዘወትርም አይለዩም። ከእርሱም ጋራም ደስ እያላቸው ይኖራሉ። ዘወትር ከእጃቸው ማዕጠንት ከአንደበታቸው ምስጋና ጸሎትም አይለይም። ይኸውም የቅዱሳት ጸሎት ነው። የሰዓቱን ዕጣን ያሳርጉለታል፣ የአንደበታቸውን ድካም ዋጋ ይሰጣቸዋል። እናንተም መታሰቢያቸውን ብታደርጉ በማዕጠንታቸው ጊዜ ያስቧችኋል። አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስም በቀር ደስ ብሎት ደስ የሚሰኝ ማን ነው? የዕለቱን ዋጋ ሹመትን፣ ክብር፣ ጌትነትን ዘውትር የሚሰጥ ማን ነው? አያሳፍራቸውም። የነገሩትን ፈጥኖ ይሰማቸዋል። የለመኑትን ሁልጊዜ ይሰጣቸዋል። በቃል ኪዳናችሁ ያመናችሁት እናንተ ሕዝበ ክርስቲያን ስለ እናንተ በሚማልዱበት ጊዜ ቸልም አይላቸውም። እናንተም የሚቻላችሁን መታሰቢያቸውን ማድረግ አትርሱ። ለቅዱሳን ርስት ሆና ወደ ተሰጠች ወደ እግዚአብሔር መንግሥት ትገባላችሁ። ቅዱስ ሚካኤልና ቅዱስ ገብርኤል አርባዕቱ እንስሳና 24ቱ ካህናተ ሰማይ በሰማይ ወደ ለመኑላችሁ ማደሪያ ትገባላችሁ። እግዚአብሔርም ቅዱስ ሚካኤልና ቅዱስ ገብርኤል አርባዕቱ እንስሳንና 24ቱ ካህናተ ሰማይን ፈጽማችሁ አክብሯቸው ብሏል። በእኔ ዘንድ ከእነርሱ የሚከብር የለምና በንጹሕ ልቦና በዓላቸውንና መታሰቢያቸውን አድርጉ። በመከራችሁ ቀን ፈጥነው ይረዷችሁ ያድኗችሁም ዘንድ በመታሰቢያችሁ ቀን ስማቸውንና የፈጣሪያቸውን ስም ጠርታችሁ ዕጣንን መሥዋዕቱን አቅርቡ። የቅዱስ ሚካኤልን የቅዱስ ገብርኤልን የአርባዕቱ እንስሳንና የአራቱ ካህናተ ሰማይን ስም ብትጠሩ በእኔ ዘንድ ዋጋችሁ አይጠፋም፣ ተስፋችሁም ከንቱ አይሆንም። በሰማይ የሕይወት እንጀራ ትመገቡ ዘንድ ከእንጀራችሁ ለነዳያን አብሉ። በሰማይ ሕይወትን መጠጥን ትጠጡ ዘንድ ከምትጠጡት ለተጠሙት አጠጡ። በሰማይ የሚያረጅ የማይለወጥ የክብር ልብስ ትለብሱ ዘንድ ከምትለብሱት ለታረዘ አልብሱ። በሰማይ የሕይወትን ምግብ ትጠግቡ ዘንድ ለተራቡት አጥግቡ። ቢኖርህ ስጥ፣ ባይኖርህ አስብላቸው፣ ጸልይላቸውም፣ ይኸውም ጽድቅ ሆኖ ይቆጠርልሃል። በቅዱስ ሚካኤልና በቅዱስ ገብርኤል በ24ቱ ካህናተ ሰማይና በአርባዕቱ እንስሳ ስም እስከ ግማሽ እንጀራ የሰጠ ዋጋውን አያጣም። በእንግዶች በቤቱ የተቀበለ ቁራሽ እንጀራ የሰጣቸው ቀዝቃዛ ውሃ ያጠጣቸው ቢኖር ቅዱሳት መላእክት ስለ እርሱ ዘወትር መጸለይ አያርፉም። እግዚአብሔርም ስሙን በሰማያት በሕይወት መጽሐፍ ይጽፈዋል፣ ለሚወዱት ያዘጋጀውንም ርስት ያወርሰዋል። በወንጌል ስጡ ይሰጣችኋል ያለውን አልሰማችሁምን? መጽሐፍ እንዲህ አላላችሁምን? በምድር ምሕረት ያላደረገ ሰው በሰማይ ምሕረት የሚያደርግለት የለም። በምድር ያልመጸወተ በሰማይ የሚመጸውተው የለም። ምድር ማደሪያ ያልሰጠ በቁጥር ፍርድ ቀን በሰማይ ማደሪያ የሚሰጠው የለም። በምድር ንስሐ ያልገባ በሰማይ ንስሐ የለውም። በስንፍናው ነፍሱን የሚያጠፋ ሰው ወዮለት። በሕይወቱ ሳለ በዚህ ዓለም በጎ ካላደረገ በዚህ ዓለም ያልሰጠው ገንዘብ ምን ይጠቅመዋል? የሚሞትበትን ቀን አያውቅምና ገንዘቡንም ሁሉ ከእርሱ ጋር አይወስድምና። ነፍሱ የነበራትን አጥታ ራቁቷን መላእክት በሚነድ እሳት እየገረፏት እየፈራች እየተንቀጠቀጠች በምድርና በሰማይ ንጉሥ ወደ እግዚአብሔር ፊት ትደርሳለችና ሳታስረጀን ይህን ይህችን ምድር እኛ እናስረጃት፣ ከእርሷ ወጥተናል፣ ወደ እርሷም እንመለሳለን፣ ሁላችን ወደ እርሷ እንሄዳለን። ይህችን የተናቀች ዓለም ኃላፊ ጠፊ ናትና እንደ ተውሶ ልብስም ናትና ምድራዊ ንብረትም እንደ ጥላ ታልፋለች። ምድር የፈጸመ ደስታ ሁሉ ብላሽ ነው። ለዘላለሙ ማደሪያችን፣ መኖሪያችን፣ መመለሻችን ከዚያ ነውና ወንድሞቻችን ሆይ ዕዳ ፍዳ የምትቀበሉባት ቀን ሳትደርስባችሁ ስለ ራሳችሁ አልቅሱ፣ እዘኑ። ወዳጆቼ ወንድሞቼ እስከ እናንተ አስቡት አስተውሉትም። የቀደሙት አባቶቻችን የከበሩ ታላላቆች ነገሥታት፣ መኳንንት፣ ሕፃናቱና ሽማግሎቹ በወርቅ በብር ዋጋው ብዙ በሆነ በከበረ ልብስ ሲያጌጡ የነበሩ ሴቶች ወዴት አሉ? እናንተም እንደ እነርሱ ትሞታላችሁ፣ የዚህንም ዓለም ኑሮ ትተዋላችሁ። ኃላፊውንም የዚህንም ዓለም ኑሮ አምናችሁ ተደላላችሁ ትቀመጣላችሁ እንጂ እስከ ዛሬ የሚጠቅማችሁን አላወቃችሁ። ወንድሞቼ እናንተ ግን ምድራዊ ሞትን አትፍሩ፣ ለዘላለም ፍጻሜ የሌላት የሚነድ እሳት መከራ ያለባት የሰማይ ቅጣትን ፍሩ እንጂ። አሁንም በቅዱስ ሚካኤል በቅዱስ ገብርኤል ስም ምጽዋት ስጡ። ቢኖራችሁ ብዙ ባይኖራችሁ ግን ጥቂት። በምትሞቱበትም ቀን በእግዚአብሔር ፊት ዳግመኛ መዳኛ ይሆናችኋልና ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። ፋሲለደስን እንደረዳውና እንደጠበቀው በብርሃናዊ ክንፉም ተሸክሞ ወደ ሰማይ እንዳወጣውና ገነትን እንዳሳየው የሚናገር የቅዱስ ሚካኤል ታምር ይህ ነው። በረከቱ ከእኛ ጋር ይኑር ለዘላለሙ አሜን። ፋሲለደስም በልቡና ጭንቀት በጽኑ ሐዘን በብዙ ልቅሶ በሌሊት ተግቶ ይጸልይ ነበር። ሰማዕትም ሊሆን ይሻ ነበር። የመላእክት አለቃ ቅዱስ ሚካኤል ተኝቶ ሳለ ደስታን የተመላ መልአክ ታየው። ተነጋገረውም እንዲህም አለው፦ የክርስቶስ ጭፍራ ፋሲለደስ ሆይ ሰላም ለአንተ ይሁን። ስለ ስምህ በኢየሩሳሌም ሰማያዊ በሕይወት መጽሐፍ ተጽፏልና ደስ ይበልህ። ፋሲለደስ ሆይ ምጽዋትህ ወደ እግዚአብሔር ዙፋን ፊት ደርሷልና ደስ ይበልህ። ፋሲለደስ ሆይ ደስ ይበልህ። ዛሬ በዚህ ዓለም ታላቅ እንደሆንክ በሰማያትም አንተ ታላቅ ትሆናለህና። ፋሲለደስ ሆይ ሰላም ለአንተ ይሁን። ስምህና የዘመዶች ስም ከክርስቶስ ወገኖች ጋር በመንግሥተ ሰማያት ተጽፏልና። ፋሲለደስ ሆይ ደስ ይበልህ። የእግዚአብሔር በሰማያት ቤትን ሰርቶልሃልና። ፋሲለደስ ሆይ ሰላምታ ላንተ ይገባል። ማደሪያህን የዮስጦስን ማደሪያ ከልጆች እያንዳንዱን ቤት እንደ ንጉሥ ዳዊት ቤት በሰማይ ከፍ ከፍ አድርጎላችኋልና። ፋሲለደስ ሆይ ደስ ይበልህ። በእግዚአብሔር በበጎ ሀገር በውስጡ በከበሩ ድንጋዮችና ዕንቁ ለአንተ አክሊልን አዘጋጅተውልሃልና። ፋሲለደስ ሆይ መከራውን ታገስ። ከልጅነት ጀምሬ እስከ ዛሬ ድረስ ከአንተ ጋር ያለው ከመከራ ሁሉ ያዳንኩህ እኔ የመላእክት አለቃ ቅዱስ ሚካኤል ነኝ። ዳግመኛም የእህትህ ልጅ ዮስጦስን ያዳንሁት ከፋርስ ሰዎችም እጅ ያወጣሁት እኔ ነኝ። ጠላቶቹን እስካጠፋቸውም ድረስ ልጅህ አውሳቢዎስን ያበረታታሁት እኔ ነኝ። ዛሬም እኔ በክንፌ ተሸክሜ ወደ ሰማይ ላወጣ መጣሁ። ወደ ጌታ ወደ ኢየሱስ ክርስቶስ ላቀርብህ የሚደርስብህንም የምትሠራውንም ሁሉ እንዲያሳይህና እንዲያስረዳህ። ያን ጊዜ ፍርሃቱ ከእርሱ ራቀለት። በብርሃኑ ዙፋንም ተሸክሞ ወደ ሰማይ አወጣው። የእግዚአብሔርን መልእክተኛ የመላእክት አለቃ ቅዱስ ሚካኤል የከበረ ፋሲለደስን በክርስቶስ ፊት አቆመው። ዳግመኛም በብርሃን ክንፉ ተሸክሞ ወደ ሕይወት ወንዝ ወሰደው። በስመ አብ ወወልድ መንፈስ ቅዱስ እያለ 3 ጊዜ አጠመቀው። ደጋጎቹ ጻድቃን ሁሉ ወዳሉበት አገባው። ከዚያም በደረሰ ጊዜ በወርቅና በከበሩ ድንጋዮች በዕንቁና መረግድ በምልክት የተሠራ ታላቅ አዳራሽ አየ። ይኸውም ልዩ ልዩ ጌጥ የተሸለመ ነው። እነዚህን የሚያማሩ የተጌጡ አዳራሾች 24ቱ ካህናተ ሰማይ ይዞሯቸዋል። ግን በውስጣቸው ሰው የለም። በመካከላቸው ያለው አዳራሽም ከሁሉ የበለጠ ነው። ማንም ክብሩ ሊናገርም አይችልም። ክቡር ፋሲለደስም ይህን ባየ ጊዜ መላእክት አለቃ ቅዱስ ሚካኤል እንዲህ አለው፣ እንደዚህ ያለ ሥራ የተሸለሙ የፍጹም ክብር ያላቸው እነዚህ አዳራሾች ለእነማን ናቸው? ከቤቶች ሁሉ የሚበልጥ መካከላቸው ያለው እንደዚህ ያለ አይነትስ የተሸለመው ይህ አዳራሽ ለማን ነው? ይህ ክብር እነዚህም ቤቶች በሰማይ ካሉት ሁሉ የበለጠ ጸጋና ክብር ለተሰጣቸው መሆን ይገባቸዋል። ይልቁንም ይህ መካከላቸው ያለው ክብር የበዛው ቤት የመላእክት አለቃ ቅዱስ ሚካኤልም መልሶ እንዲህ አለው፣ የክርስቶስ ወዳጅ ፋሲለደስ ሆይ ከታላላቆቹ አዳራሾች ሁሉ የሚበልጠው ይህ አዳራሽ ለአንተ ነው። የቀሩት ግን ለወገኖቹ ለንጉሱ ልጅ ዮስጦስ ናቸው። ዳግመኛም ና ከዚያ የሚኖሩትን የቅዱሳንን ደስታቸውን ገነት የእረፍት ቦታቸውን ላሳይህ አለው። አብርሃምን፣ ይስሐቅን፣ ያዕቆብንም አሳየው። አይተው ሰላምታ ሰጡት። ወንድማችን እንኳን ደህና መጣህ፣ በርታ፣ አትፍራ፣ በሥራ ሁሉ ከእግዚአብሔር ከአንተ ጋር ይሁን አሉት። ያን ጊዜም መድኃኒታችን የመላእክት አለቃ ቅዱስ ሚካኤልም በብርሃን ክንፉ ክቡር ፋሲለደስን ተሸክሞ ወደ ቤቱ መለሰው ዘንድ አዘዘው። ያን ጊዜም ተሸክሞ ወደ ቤቱ መለሰው። ሰውነቱ ብሩህ መዓዛውም ከሽቱ ይልቅ የተወደደ ሆነ። የመላእክት አለቃ ቅዱስ ሚካኤልም ክቡር ፋሲለደስን ራሱን ሳመውና ኃይልን ደስታን መላው። ሰላምታ ሰጥቶትም ወደ ሰማይ አረገ። የመላእክት አለቃ ቅዱስ ሚካኤል ልመናው፣ ጸሎቱ፣ ረድኤት በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን።